Hezbollah continued its attacks against Israel on Wednesday as tensions remain high on the northern border.
እስራኤል እየነደደች ነው። ያልታሰበው ግዙፍ ጦር በእስራኤል ላይ ተነሳ። እስራኤል በጋዛ ሰርጥ ውስጥ በምታደርጋቸው አንዳንድ ሰብአዊነት የጎደላቸው ድርጊቶች አብዛኛው የዓለም መንግስታት ፊታቸውን እያዞሩባት ይገኛል። ይባስ ብሎ የእስራኤል ጠቅላይ ሚኒስቴር የካቢኔ አባላት እርስ በርስ አለመግባባቶች ውስጥ እንደሆኑ መረጃዎች ያሳያሉ። ታዲያ አሜሪካን በአለት ላይ እንደተሰራ ቤት ብትደገፈው ከብለል እንደማይል ልክ እንደዛ እምነቷን ጥላ ጠላቶቿን እያበዛች ትገኛለች። እስራኤል ማለት በእሳት የተከበበች ገለባ እንደማለት ናት ይሏታል። ታዲያ ከሰሞኑም የእስራኤል የሰሜኑ ክፍል ባልታሰበ ግዙፍ ጦር በፈጸመው የስኳድረን ድሮን ገለባው መንደዱ ጀምሮታል። እስራኤል ሁሉን አቀፍ ጦርነትን መዋጋት ከፈለገች ለዚያ ዝግጁ ነን ብሏል ግዙፉ ጦር። በተለይም በራፋ ስደተኞች መጠለያ ላይ ባደረሰችው እስራኤል በስህተት ነው ብላ ባስተባበለችው ጥቃት አሜሪካ በረከት የሚሰጡ የተዘረጉ እጆቿን መሰብሰብ ልትጀምር እንደምትችል ትልቅ ማሳያ ነው። ይህ በሰሜኑ የእስራኤል ክፍል መንደድ የጀመረው እሳት ማቆሚያ ወደማይኖረው እልቂት ውስጥ ወይንም ወደ ሙሉ ጦርነት የመግባት እድሉም ሰፊ ነው። ታዲያ እኛም በዝግጅታችን ይህን ግዙፍ ጦር ማን ነው፣ በማንስ ይደገፋል፣ የሚፈልገውስ ምንድን ነው የሚለውን መረጃ ይዘን መጥተናል። አብራችሁን ቆዩም። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮን like በማድረግ ይወዳጁን እያልን ለዛሬ ወዳሰናዳናቸው መረጃዎች እናሳልፋችሁ። ዓለም አንድ ሁለት እያለች እስከ መቁጠር ደርሳ አያሌ የጦርነት ክስተት አሳልፋለችም። ታዲያ አሁንም የሚሰማውና በግልጽ ለዓይን ቁልጭ ብሎ የሚታዩ ሁነቶች እዚህም እዛም እየታዩ ናቸው። በተለይ ጠላታቸው የበዙ ሀገራት መውጫቸውን አምላክ ያብጀው ብሎ ከማለት ውጭ ሌላ አንጻራዊ ምክንያት አይገኝም። ከነዚህ ሀገራት ውስጥ አንዷ ደግሞ የቴል አቪቭ መናገሻዋ እስራኤል ነች። ጠላቴ ናትና ጠላቶቼ ናቸው የምትላቸው ሀገራት ስፍር ቁጥር የላቸውም። ታዲያ የወደፊት አስፈሪ የሆነባት እስራኤል ነገሩ አሁን ጀምሯታል። የፈሩት ይደርሳል ሊሉት ተረት በሰሜኑ የእስራኤል ክፍል መፈጸም እየጀመረ ነው። ሊባኖስ እስራኤልን በሰሜን የምታዋስን አገር ነች። በሊባኖስ ውስጥ አንድ አስፈሪ እጅግ ግዙፍ ጦር ምሽግ መሽጎ ይችን ቀን ሲጠባበቅ ነበር። ታዲያ የግዙፍ ጦር ጉዞውን ሀ ብሎ ጀምሮ ሰሜናዊውን የእስራኤልን ክልል ገለባው ላይ ክብሪት ጨምሮበት ከ1000 ማይል በላይ እየነደደች ትገኛለች። ታዲያ እኛም በዛሬው ፕሮግራማችን ይህን ግዙፍ ጦር እንዳስሰዋለን። በድጋሚ አብራችሁን ቆዩ። እስራኤል 50 ዓመት ውስጥ አይታው የማታውቀውን ጥቃት በሐማስ ካስተናገደች በኋላ ለወራት የዘለቀውን እልህ አስጨራሽ ጦርነት ኃይል የወሰደች ሲመስል ሌላኛው ጠላቷ ተነስቶባታል። የሐማስን መቀዛቀዝ ተከትሎ በእስራኤል ላይ ጦር የሰበቀው ሄዝቦላ ነው። የዚህ ድርጅት ስም ሲነሳ የሚነሳው የመሬት መንቀጥቀጥ በእስራኤል ድንበር ብቻ የሚወሰን አይደለም ይሉታል ስለ ቡድኑ አቅም ጠለቅ ብለው የሚያውቁ ሁሉም። በአጭሩ የሄዝቦላ ስም ሲነሳ የማይንቀጠቀጥ የመካከለኛው ምስራቅ ሀገር መሪ የለም ነው የሚባለው። ሂዝቦላ እስራኤል ላይ ቀጥተኛ ጦርነት ሊያወጅ እንደሆነ ሲናገር ከፈረንጆቹ 2006 ወዲህ ለመጀመሪያ ጊዜ ሲሆን ከዛን ጊዜ ጀምሮ ታይቶ የማይታወቅ ጦርነት መካከለኛው ምስራቅ ላይ ሊፈነዳ ነው የሚለው ስጋት ደግሞ ከወዲሁ የኔታንያሁን አስተዳደር ማስጨነቁን የእስራኤል ሚዲያዎችም ጭምር እየዘገቡት ነው። የዕብራይስጥ መገናኛ ብዙሃን ዘገባዎች በሰሜናዊው የሀገሪቱ ድንበር ላይ የጦርነት ሁኔታውን የሚያባብስ እንቅስቃሴ መጨመሩን የሚያመላክት ሰደድ እሳት እስራኤል ድንበር ላይ መታየቱን ይገልጻሉ። ሂዝቦላ በሰሜናዊ ግንባር ላይ ከሚገኙ በርካታ ቦታዎች በእስራኤል ሰራዊት ላይ ጥቃት እየፈጸመ መሆኑ ቢነገርም የእስራኤል መንግስት ከመከላከል የዘለለ አጸፋ ለመስጠቱም ከሂዝቦላ ጋር የሚደረግ ጦርነት እንደ ሐማስ ድንገት ዘለው የሚገቡበት መሆኑ የሚያሳይ ነው።
የፍልስጤም የተቃውሞ እንቅስቃሴ ሐማስ ታሪካዊውን የአል-አቅሳ አውሎ ንፋስ በእስራኤል ላይ በጥቅምት 7 ከጀመረበት ጊዜ አንስቶ እስራኤልና ሂዝቦላ በየቀኑ አቅራቢያ የተኩስ ልውውጥ እያደረጉ ነው። ቢሆንም የአሁኑ ጥቃት ግን ታይቶ አይታወቅም። እጅግ አስፈሪና ለወደፊትም የሚያሰጋ ጥቃት መፈጸማቸውም ታውቋል። ጦርነቱ በሂዝቦላና በተባባሪ የፍልስጤም ቡድኖች በተካሄደው የሚሳኤል ጥቃት በ10 ሺዎች የሚቆጠሩትን ከሰሜናዊ የተያዙ ግዛቶች እንዲፈናቀሉ አስገድዷቸዋል። ሂዝቦላ እንደ አውሮፓውያን አቆጣጠር በ2000 እና 2006 በሊባኖስ ላይ ሁለት የእስራኤል ጦርነቶችን ገጥሟል። ተቃውሞውም በሁለቱም ግጭቶች አገዛዙ እንዲያፈገፍግ አስገድዶታል። በተለይ ራሱን በአላህ የተመረጡ ሰዎች ስብስብ ብሎ የሚጠራው ሂዝቦላ ማንነቱን ያሳየው በፈረንጆች አቆጣጠር 2006 ከእስራኤል ጦር ጋር መደበኛ ውጊያ በከፈተበት ወቅት ሲሆን፣ የተባበሩት መንግስታት ድርጅት ጣልቃ ገብቶ ውጊያውን በተኩስ አቁም እስኪቋጨው ድረስ ለተከታታይ 34 ቀናት የእስራኤልን ጦር አላፈናፍም ብሎ ባደረገው ተጋድሎ የማትነካ እንደሆነች ስትታሰብ የነበረችውን እስራኤልን ሸብረክ እንድትል ማድረግ በመቻሉ ስሙን በዓለም ላይ የጀግንነት መዝገብ ላይ በደማቁ ለማጻፍ በቅቷል። በመካከለኛው ምስራቅ ክልል የቅርብ ጊዜ ታሪክ ውስጥ ደም አፋሳሽ ክስተቶች መካከል አንዱ ተደርጎ የሚጠቀሰው የ2006ቱ የእስራኤል ሂዝቦላ ውጊያ በተካሄደባቸው 34 የጦርነት ቀናት ከ17,000 በላይ ሰዎች መሞታቸውን የወቅቱ ዘገባዎች የመዘገቡ ሲሆን፣ በተለይ እስራኤል ለቤይሩት በሳብራና ቫቲላ የስደተኞች ካምፕ ውስጥ ያደረሰቻቸው ጥቃቶች ቁጥሩን አሻቅቦታል የሚል ክስ ይቀርባል። እስራኤል ወቀሳውን ባትቀበለውም ሁለቱ ተገዳዳሪ ኃይሎች ከ17 ዓመታት በኋላ ዳግም የለየለት ጦርነት ውስጥ ይገባሉ የሚለው ወሬ መላውን ቀጠናውን ያስጨነቀ ያለ ምክንያት አይደለም። በእነዚህ 17 ዓመታት ታጣቂ ቡድኑ በተዋጊ ኃይል ቁጥርም ሆነ በመሳሪያ ትጥቅ ብዛት እጅግ የሚያስገርም እድገት አሳይቷል። በ2006 ከ25,000 እስከ 40,000 የሚደርስ ተፋላሚ ሰራዊት ይዞ እስራኤልን የገጠመውና ለ34 ቀናት ትንፋሽ አሳጥቶ የተፋለማት ቡድን አሁን በቋሚነት የሚዋጉ ከ100,000 በላይ የሆኑ ተዋጊ ሰራዊት የያዘ ሲሆን፣ ከ20 እስከ 30 ሺህ የሚሆን ደግሞ ተጠባባቂ ሰራዊትም አዘጋጅቷል። እስከ 150 ሺህ የሚደርስ ሮኬቶችን፣ እስከ 200 ሺህ የሚደርሱ ጸረ ታንክና ጸረ አውሮፕላን መሳሪያዎችና በርካታ ታንኮችና ብረት ለበሶች እንዲሁም ቁጥሩ በውል የማይታወቅ ታዋቂ ድሮኖች ባለቤት መሆኑ ሲታሰብ እውነትም ማንም ከዚህ ቡድን ጋር ከመዋጋቱ በፊት ቆም ብሎ ማሰብ አለበት ያስብላል። በዓለም አቀፍ ደረጃ የሀገራትና የታጣቂዎችን ወታደራዊ አቅም የሚያጠኑ ተቋማትም የሊባኖሱ የሺዓ እስላማዊ የፖለቲካ ፓርቲና ታጣቂ ቡድን ሂዝቦላ ወታደራዊ አቅም ከሀገሪቱ መደበኛ ጦር የበለጠ ጠንካራ፣ በወጉ የተደራጀ ኃይል ያለው ቡድን መሆኑን ይፋ ያደረጉ ሲሆን፣ ከአብዛኛው የአፍሪካና አንዳንድ የአውሮፓ ሀገራት መደበኛ ጦር የበለጠ አቅም አለው የሚባልለት ሂዝቦላ በዓለማችን ላይ ካሉ መንግስት ያልሆኑ ወታደራዊ ኃይሎች ቁጥር አንዱ ሰራዊት መሆኑ በእነ ሲአይኤ ሳይቀር ተመስክሮለታል። ዓመታዊ ወታደራዊ በጀቱም ከ900 ሚሊዮን እስከ 1 ቢሊዮን ዶላር የሚደርስ ነው። ሂዝቦላ ይህን ጥንካሬውን ከየት አመጣው? እስራኤል አፍንጫ ስር ሆኖ እንዴት በዚህ ደረጃ ፈረጠመ ቢሉም የነ ኢራን፣ ሰሜን ኮሪያና ሳውዲ አረቢያን የመሳሰሉ አጋሮችን ከጀርባው መያዙ እንደሆነ ነው የሚነገረው። ምንም እንኳን ኢራን ከምስረታው ጀምሮ በበጀት፣ በስልጠና፣ በጦር መሳሪያ ድጋፍ በመስጠት የቡድኑ የጀርባ አጥንት መሆኗ ቢታወቅም፣ እንደ ሰሜን ኮሪያ ያሉ በጂኦግራፊም ሆነ በሃይማኖታዊ ቀረቤታ ከቡድኑ ጋር ግንኙነት ሊኖራቸው ይችላል ተብለው የማይታሰቡም ሀገራትና ቡድኖችም የዚህ አደገኛ ሰራዊት አጋሮች መሆናቸው በእርግጥም እስራኤል ለምን ከሂዝቦላ ጋር በሩቅ የማለቷ ምክንያት መሆኑ ነው የሚነገረው። እስራኤል በ50 ዓመት ውስጥ አይታው የማታውቀው ስጋትም አንዣባቦታል። ሐማስን አስተነፈስኩት ብላ ስታስብ ሌላኛው ታሪካዊ ጠላቷ ሂዝቦላ ጦርነት ሊያውጅባት ዙሪያዋን እየዞራት ነው። ስሙ ሲጠራ የማይንቀጠቀጥ የመካከለኛው ምስራቅ አገር መሪ የለም የሚባልለት የዓለማችን ቁጥር አንድ ሸማቂ ሂዝቦላ እስራኤል ላይ ቀጥተኛ ጦርነት የሚሰነዝር ከሆነ ከ2006 ወዲህ መካከለኛው ምስራቅ ላይ ታይቶ የማይታወቅ እልቂት ይፈጠራል የሚል ከፍተኛ ስጋት ፈጥሯል። የስጋቱ ምንጭ አሁንም የጀመረ ሲሆን በእስራኤል ሰሜናዊ ክፍል እስከ 1000 ማይል የሚደርስ በሚሳኤል እሳት እየነደደና ንጹሐን ከየቦታቸው እየፈለሱ እንደሆነ መረጃዎች ያሳያሉ። ታዲያ በኃይልም በወታደራዊ ቴክኖሎጂም ከ2006 ወዲህ ተጠናክረው የመጡት ሄዝቦላ ቀላል የማይባል ጉዳት እንደሚያደርሱ እሙን ነው። ውድ የቻናላችን ተከታታዮች፣ በዛሬ ዝግጅታችንና ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚህ አበቃን። በቀጣይ ለእናንተ የሚያስገርሙም፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫነው እንዳይረሱም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።